በቀጥታ ወደ አጭር መረጃ ነው። ይሄ አጭር በጣም ወሳኝ የሚባል መረጃ ነው። በአማርኛ የምናደርገው የኢትዮጵያ ጉዳይ ነው። የትግራይ ጦርነት ሲያስቡ የኢትዮጵያ ጉዳይ ስለሆነ ነው። ይሄ ሁሉም ኢትዮጵያዊ ይመለከተዋል በሚል ነው እንጂ በትግርኛ አጠር አድርገን ማቅረቡ ይቀል ነበር። ሁሉም ኢትዮጵያዊ ግን መስማት ያለበት ስለሆነ ኦህዴድ መንግስት ብሔር ለይቶ ለብቻ የኦህዴድ ባለስልጣናት ብቻ የተሳተፉበት ስብሰባ ነው። አንድም የሌላ ብሔር ያልተሳተፈበት በማስረጃ ነው የምነግራችሁ ስለዚህ ጉዳይ። ስብሰባ ሰንብቷል። የብልጽግና ስብሰባ ሰሞኑ የነበረው ብልጽግና የሰበሰበው ከዛ በፊት ነው ይሄ ጉዳይ የተሰበሰበው፣ ይሄ ጉዳይ የነበረው። ይሄን ስብሰባ ልክ ይሄን ካጠናቀቁ በኋላ ነው በማግስቱ ብልጽግና ጥሪ ያደረገላቸው፣ የብልጽግና ስብሰባ እንዲካሄድ ብሎ አብይ አህመድ ትእዛዝ ያደረሰውና ስብሰባ እንዲካሄድ ያደረገው። ስለዚህ ይሄ መረጃ ከብልጽግና ስብሰባ በፊት የነበሩ ትግራይን በተመለከተ የወሰኑት ውሳኔ፣ የተወያዩት ውሳኔ እና ያሉትን የኢትዮጵያ ጉዳይን የገመገሙበት ነው። እንዳለ የ literature ችሎታ የላቸውም። ይሄን የላኩልን ይህ ማለት አጣፍጦ ምናምን አይደለም፣ ግርድፍ ሀሳቡን ነው ሄዶ የሰጡን እንዳለ ነው የምናቀርብላቸው። በጣም ትርጉም የሚሰጥ በመሆኑ እንደዛ እንዲሆን መርጠናል። ፖለቲከኞቹ ወታደራዊ ስብሰባ፣ እነዚህ ወታደራዊ አዛዦች መከላከያ ያሉት እነ ብርሃኑ ጁላ፣ በተለይ ደግሞ ትልቅ ልዩነት የተፈጠረው በሌፍተናንት ጀነራል አለምሸት ደግፌና በፊልድ ማርሻሉ መካከል ነው። የትግራይ ጦርነት ምን እናድርግ፣ በየትኛው እንዴት እናስኬደው በሚለው ሁለቱም ያላቸው አስተያየት፣ ሁለቱም ስላላቸው የጦርነት understanding የተለያየ በመሆኑ ሲቪል ባለስልጣናት ገብተው እንዲያስታርቁ በጠቅላይ ሚኒስትሩ ተመርጠው ገብተው ነው ይሄን የማስታረቅ ስራ የሰሩትና እነሱም ሀሳብ እንዲሰጡበት የተደረገው። ፖለቲከኞቹ ከወታደሮቹ ጋር ማለት ነው፣ በወታደሩ አዛዦች መካከል የነበረውን ግጭት በተሳካ ሁኔታ ፈተነዋል እያሉ ነው። በአብይና በከፍተኛ ወታደራዊ መኮንኖች አካባቢ ስለ ትግራይ የሚደረገው ጦርነት መቼ ጥቃት እንጀምር በሚለው አልተስማሙም ነበር። በቂ ዝግጅት አድርገናል፣ አሁን ፈጥነን እናጥቃ በሚሉና እስካሁን የተዘጋጀንበት እንዳለ ሆኖ ያልተዘጋጀንበት ዘርፍ አለ፣ በሁሉም ዘርፍ ሳንዘጋጅ አሁን ጦርነት መጀመር የለብንም የሚሉ መካከል ልዩነት ተፈጥሮ ነበር ይላል። በእነ አባዱላ ሽምግልና ልዩነቱ ተፈቷል እየተባለ ነው። ብርሃኑ ጁላ በቴክኖሎጂ ብቻ ሳይሆን በእግረኛ የጦር ክፍሎችም ከመቼም ጊዜ በላይ ተዘጋጅተናል የሚል ሪፖርት አቅርቧል። አሁን ማጥቃት እንችላለን ብሏል። ኃላፊነት ሳንፈራ መፈረም እንችላለን ብሏል። የተሟላ ዝግጅት አድርገናል፣ በማንኛውም ሰዓት ማጥቃት እንችላለን ሲልም ጨምሯል። ይሄ መፈረም እንችላለን እያለ በአሽሙር ኃላፊነት መፍራት የለብንም የሚለውን ደጋግሞ ነበር ነው የተባለው። በወታደሩ ቤት በኦሮሞች መካከል ልዩነት ተፈጠረ ብለው የደነገጡት ፖለቲከኞች ሁኔታው ካለፈ እያስታወሱ ሲያወሩ ነበር ይላል። አለምሸት የብርሃኑ ሽርደዳ ያናደደው ቢሆንም ተረጋግቶ አቋሙን ይገልጽ ነበር። ሽማግሌዎቹም እንደነገሩን አለምሸት የቴክኖሎጂ ዝግጅታችን ባለፈው በቀረበው ሪፖርት መርካቱን ገልጾ በቂ ዝግጅት ተደርጓል ብሎ እንደሚያምን ገለጸ። በሌሎች ዘርፍ ያለው ዝግጅት የተሟላ ብዬ አልወስድም ብሎም አብራራ። በቴክኖሎጂ ድሮን የትግራይ ቁንጮች 100% ማጥፋት ከቻል ሁሉም የፈለግነው ይሳካል አለና ግን ግማሹን አጥፍተን የቀሩት ግማሽ target የነበሩት ካልጠፉ እነሱ ተነስተው ህዝቡንና ሰራዊቱን አነሳስተው መግጠማቸው እስከ መጨረሻው መፋለማቸው አይቀርም ብሎ ክርክሩን ቀጠለ። ይህ ደግሞ ጦርነቱ ተራዝሞ እኛንም ወደ ተራዘመ ጦርነት ይከተናል ብሎ እንደሚሰጋ ገልጿል። ጀነራል አለምሸት ክርክሩን በማጠናከር ኦሮሚያ ውስጥ ከኦላ ከአማራ ፋኖ ጋር መልክ ያላስያዝነው ጦርነት ሳይቋጭ የትግራይ ሲጨመር ይከብዳል። የትግራዩ ልምድ ያላቸው ፖለቲከኞች እና ወታደራዊ አዛዦች መሆናቸውን መርሳት የለብንም። ኤርትራም ግብፅም ሲጨመርበት ከባድ ይሆንብናል እያለ ሳንዘጋጅ ጦርነት ለመጀመር ያለው አደጋ ለማሳየት ሞግቷል ጀነራል አለምሸት። በመቀጠል በቴክኖሎጂ ብቻ ተማምነን ሁሉም target ኦችን ባናጠፋስ ምን ይፈጠራል ብለን ማሰብ አለብን አለ። የዓለም ብናይ ብሎ ኢራን ይህ ሁሉ ጀነራሎች በእስራኤል ድሮኖች እና ሚሳይል ተገድሎባት እየተኩ መከላከላቸውን ሁላችን እየተከታተልነው ጥሩ ምሳሌ ይመስለኛል ብሎ አነሳ። ህወሓቶችም አባይ ፀሐዬን፣ ስዩም መስፍንን ገድለንባቸው የቀሩት አመራሮች መቀስቀሻ ማነሳሻ ተጠቅመው ጦርነቱን ቀጥለውበታል ብሏል። ስለዚህ ጦርነቱን ከጀመር ሳንቆም በቴክኖሎጂም በእግረኛም የተሟላ ዝግጅት አድርገን በመጀመርና የምናሳጥርበት ስትራቴጂ ሊኖር ይገባል ብሏል አለምሸት። እኔ ከ2 ወር ከ15 ቀን ውስጥ ከ65 ሺህ በላይ የሰው ኃይል አሰልጥነን የተጓደለውን ዓላማ ማግኘትና ድላችን እርግጠኛ መሆን እንችላለን አለ። አለምሸት በተረጋጋ መንፈስ ሀሳቡን ሲገልጽ ብርሃኑ ጁላ ሶስቴ እያቋረጠ ያደናቅፈው ነበር። አንዴ አባዱላ፣ አንዴ ግርማ ብሩ፣ ከወታደሮቹም ይልማና ጌታቸው አታቋርጠው አሉት። ጌታቸው ጉዲና ነው፣ ይልማ መርዳሳ ነው። በዚህ አጋጣሚ ይልማ ስል ይልማ መርዳሳ ነው፣ ጌታቸው ጉዲና ነው፣ የደህንነቱ ማለት ነው። አስጨርሰው እንጂ ሲሉት ነበር። ብርሃኑ እየደጋገመ ኃላፊነት ለምን እንፈራለን ይል ነበር ብርሃኑ ጁላ። አንዴ ብቻ አለምሸት በቁጣ አስጨርሰኝ፣ በሀሳብ ሞግተኝ እንጂ አታስፈራራኝ ብሎ ክርክሩን ቀጠለ። ብርሃኑን አንዳንዱ ጋር አጋነንከው አለው። ምኑ ላይ ነው እንዳጋነነ፣ ምኑ ላይ እንዳጋነነ ሳይገልጽ ይሉና ግን ብርሃኑ በተደጋጋሚ ለምን ኃላፊነት ይፈራል ሲል የገለጸውን ማለቱ ነው ብለን ተረዳነው ይላል። አብይ ሲቀጥል ሳይቆጣ የበላይነቱ ጠብቆ የአየር ኃይል ቴክኖሎጂያችን አለምሸት አየር ኃይል እያለ ከነበረው 1500% ይበልጣል። ይህ የድሮን ቴክኖሎጂ ተጠቅመን ትግራይ ውስጥ መቀሌ ኢላማ ያደረግናቸው የፖለቲካና ወታደራዊ አመራሮችን 100% መደምሰስ እንችላለን። መጠራጠር የለብህም። በቅርቡ ይልማም አቡዳቢ ሄዶ ተጨማሪ የጠየቅናቸው ነገሮች በሙሉ እንደሚሰጡን ቃል ገብተውልናል። ጓዳችን ጓዳችሁ ነው ብለውናል። በእግረኛው አንተ ራስህ የምትመራው የሰራዊቱ ሪፎርም ከተጀመረ ጀምሮ ሰራዊታችን ከማንኛውም ጊዜ እና ዘመን በላይ ከፍተኛ ለውጥ ያመጣና በአካባቢያችን ጠንካራና ግዙፍ ዘመናዊ ትጥቅ ያለው ሆኗል። ተጨማሪ ዝግጅትም ካስፈለገ እየተዋጋን እንዴት ኃይል mobilize እንደምናደርግ በትግራይ ጦርነት ከፍተኛ ልምድ አካብተናል እያለ ክርክሩን ደረደረ። አብይ አህመድ ማለት ነው። ከዛም ከፖለቲከኞቹ በየተራ ተናገረ። አብዛኞቻችን የአለምሸት ሀሳብ ተገቢ መሆኑና የምንገዛው መሆኑን እየገለጽን ከሌሎቹ የዝግጅቱን ሁኔታ ያቀረቡት ስናየው ዝግጅቱ በቴክኖሎጂ አመርቂ ስለሆነ ተስማምታችሁ የሚፈረመውን ፈርማችሁ ማጥቃቱን ብትጀምሩ ብለን አስተያየት ሰጠን። አለምሸት አሁንም ሀሳቤን በጽሁፍ አዘጋጅቼ ለአብይ ሰጥቻለሁና ለምን ለሁላችሁ ልስጣችሁና በሌላ ቀን ውይይቱ አንቀጥልም ብሎ አሁን ባይቋጭ በማለት የተቃውሞ ማሳሰቢያ ሰጠ። እሺ ብለውት ሰነዱን በሲግናል app፣ በሲግናል ያው እንደ ዋትስአፕ ማለት ነው። በሲግናል እዚሁ ልላክላችሁ ብሎ ላከላቸው። አብይ በሚቀጥለው ስብሰባችሁ አልኖርም፣ እናንተ ቀጥሉበት አለ። አለምሸት አሁንም አብይ መኖር አለብህ ብሎ ማሳሰቢያ ሰጠ። አባዱላ በመሃል ገብቶ ቢገኝም ጥሩ፣ ካልሆነ እኛ እንወያይበታለን ብሎ ለማክሰኞ ወይም ሮብ እናደርገዋለን አለ። ቀጣዩ ስብሰባ ምክንያቱ አልታወቀም፣ ተራዝሞ ቅዳሜ ተጠራ። ከአብይ በስተቀር ሰብሳቢው አባዱላ፣ ግርማ ብሩ፣ ሽመልስ፣ ሲሳይ ቶላ እና ወርቁ ጋቸና ከሲቪሎቹ ተገኝቷል። ከጀነራሎቹ ብርሃኑ ጁላ ማለት ነው፣ ጌታቸው ጉዲና፣ አለምሸት፣ ይልማ መርዳሳ፣ ሹማ ተገኝቷል። እነ ተመስገን ጥሩነህ፣ አሕመድ ፋራህ፣ አይሻ መሐመድ፣ ምክትል ኤታማዦር ሹሙ አበባው ታደሰ፣ ዘመቻው ኃላፊው በላይ ስዩም አልተገኙም። ለእነሱ ሚስጥር ነው። አብኩተው ከጨረሱ ሲነግሯቸው ይፎክራሉ ብለውናል። ስብሰባው አባዱላ አስጀመሩት። የአለምሸትን ጽሁፍ እንወያይ ወይስ ስለ ዝግጅት እኔና ጌታቸው የተለያዩ መከላከያ አካላትን አነጋግረን ያገኘነው ግብአት አለ፣ እሱን አይተን መጀመሪያ ከዛ የአለምሸት ሰነድ ጋር እንወያይ ብሎ የአካሄድ ጥያቄ አቀረበ። የአለምሸት እንወያይበት ወይስ ባለፈው ተቀጥሮ የነበረው ማለት ነው፣ እሱ ላይ እንወያይበት ወይስ ከመከላከያ የተለያዩ አካላት ጋር አነጋግረን ያገኘነው መረጃ እሱን እናስቀድምላችሁ ወይ ብሎ የአካሄድ ጥያቄ አቀረበ አባዱላ። ግርማ ብሩ ፈጥኖ እጁን በማውጣት ለምን ባገኛችሁት ግኝት ጀምረን የአለምሸት ሰነድ ከግኝቱ አያይዘን አናየውም አለ። ምክንያቱም የአለምሸትን አንብበነዋል፣ ያጠናከራችሁትን ሪፖርት ግን አናውቀውም አለ። ቤቱ ሁሉ ያስኬዳል ብሎ በግርማ ሀሳብ ተስማማ። ሽመልስ ሊቀጥሉ ሲሉ አቋርጦ አለምሸት ባካሄዱ ተስማምተሃል ብሎ ጠየቀ። ችግር የለም እንቀጥል አለ አለምሸት። ውይይቱ ቀጠለ። ጌታቸው ጉዲና ነው። ከሰው ኃይል ከስልጠና፣ ከሎጂስቲክስ ዋና መምሪያ ኃላፊዎች በተናጠል አግኝተን ከአባዱላ ጋር በመሆን ያጠናቀርነው ብሎ አዘጋጅተናል የሚለውን ሀሳብ የሚደግፍ ሪፖርት አቀረበልን። አቅራቢው ጌታቸው ጉዲና ደህንነቱ ማለት ነው። የሰው ኃይላችን ከ200 ሺህ በላይ ደርሷል። አመራራችን በዙሮች ሁሉ ሁሉን አቀፍ ስልጠና ወስዶ በስነ ልቦና በከፍተኛ ደረጃ ዝግጁ ነው። በሎጂስቲክስም ጥቃቅን ነገሮች ካልሆኑ በስተቀር አስተማማኝ ዝግጅት ተደርጓል ብሎ በጣም ዝርዝር ወታደራዊ ሙያ ያለው የሚገባውን ግን ለሁሉም መተማመን በሚፈጥር መልኩ ገለጸ። ጌታቸው እንደጨረሰ ቤቱ አስተያየት መስጠት ጀመረ። ግርማ ብሩ እየደጋገመ በጣም አመርቂ ዝግጅት በቃ አለቀ አለ። በጣም satisfied ሆኖ ማለት በጣም አለቀ ማለት ነው አለ። ሌሎቹም የጌታቸውን አቀራረብም ዝግጅቱንም አድንቀው ተናገሩ። አለምሸት ጥያቄ አለኝ አለ። ሰብሳቢው አባዱላ እድሉን ሰጡት። ሶስት ጥያቄ አሉኝ አለ በማለት ጀመረ። የመጀመሪያው ጥያቄ ሪፖርቱን አጠናክራችሁ ለመጣችሁ ነው። እኛ እንደምናምናችሁ እነዛ ስለ ዝግጅቱ የነገሯችሁ ሰዎች ምን ያህል ይታመናሉ? የከዚህ በፊት ሪፖርት አቀራረብ ልምዳቸው ምን ያህል ታውቃላችሁ? ብሎ ለአባዱላና ለጌታቸው ጉዲና ያነጣጠረ ጥያቄ ሰነዘረ። ሁለተኛ ጥያቄ ለማርሻል ብርሃኑ ነው ብሎ ከ2 ሳምንት በፊት ቢሮ መጥቼ ስናወራ በነበርንበት ሰዓት ይህ አሁን እነ ጌታቸው ያቀረቡትን ታቅ ነበር ወይስ በሌላ ኮሚቴ የሚመራ የነበረ ስራን እና አንተ ዝርዝሩ ነገሩ የማታውቀው ነው ወይ ብሎ ጠየቀው። ሶስተኛ ጥያቄ ለግርማ ነው። አስተያየት ስትሰጥ አጥጋቢ ያልክበት ያለቀለት ብለህ የአይዶል ዳኛ የሚሰጡትን አስተያየት አድንቀህ ተቀበልከው። አሁን ጦርነት ስንከፍት የሀገሪቱ ኢኮኖሚ፣ የዓለም የዲፕሎማሲ ድጋፍ እንዴት እንደሆነ ለጦርነቱ የሚፈጥረው impact አስተያየትን ትሰጣለህ ብዬ ነበር። አሁን ግለጽልኝ ብሎ ጥያቄን ጨርሻለሁ አለ። አስተያየት ከመለሳችሁ በኋላ ልስጥ አለ። እነ ጌታቸውና አባዱላ እኔ ልስጥ አንተ ስጥ እየተባባሉ አብይ አህመድ ገባ። ጨረሳችሁ ብሎ ወደ አባዱላ እያየ ጠየቀ። የጨረስን ነው፣ ትንሽ ይቀረናል አልነው። እኛ ሌላ ጊዜ ትጨርሱታላችሁ፣ አሁን የመጣሁት ለየት ያለ ነገር ላነሳላችሁ ነው ብሎ ንግግር ጀመረ። ነገ የብልጽግና ምክር ቤት ጠርቻለሁ። ፊቱ ጥሩ አይደለም። ተኮሳትሮ ተጨንቆ ቤቱን አስጨንቆታል። በነገው ስብሰባ ሶስት አቅጣጫ ላስቀምጥላቸው ነው አለ። የመጀመሪያው የኤርትራ የትግራይ ጉዳይ ነው። ሁለተኛው የኤርትራ ትግራይና አማራ አለ። ሶስተኛ የሶማሌ ክልል በተመለከተ ነው ብሎ በመጀመሪያው ነጥብ አሜሪካኖች ስንት አብረን በኤርትራ regime change ለማምጣት ስንሰራ ቆይተን በሀገራችን እነሱ ሁሉ የሚፈልጉት ሪፎርም አድርገን ሲያደንቁን እንዳልቆዩ የራሳቸው ብሔራዊ ጥቅም ብቻ አስቀድመው ከኤርትራ ጋር እየተሞዳሞዱ ነው። ስለዚህ እኛም የራሳችን ብሔራዊ ጥቅም አስቀድመን የማንንም ፍቃድ ሳንጠይቅ የምንወስንበት ጊዜ ላይ መሆናችን ልንገልጽላቸው ነው። እነሱ የሚያስቀሩት ጦርነት የለም። እኛ ኤርትራንም ትግራይንም እናጠቃለን። ሁለተኛው የአማራ ክልል እስካሁን ያሉት ተላላኪዎች በውስን ኃይል ስንዋጋ ቆይተናል። አሁን በትግራይ የምንጀምረው ጥቃት እነሱም ደርበን እንመታቸዋለን። በጠቅላላ በአሁኑ ጦርነት ሁሉንም የብልጽግና አመራር ወርዶ በየአካባቢው የሰላም መረጋጋት ስራ መስራት እንዳለበት፣ የኢኮኖሚ ሁኔታውንም ማረጋጋትና ለጦርነቱ ደጀን እንዲሆን ማስተባበር አለበት ብሎ ወደ ሶስተኛውና የመጨረሻው አቅጣጫ ያለው ገብቶ የሶማሌ ክልል ችግር የሙስጠፌና የሽመልስ አድርጋችሁ እንደማትረዱት እርግጠኛ ነኝ። ችግሩ የሽመልስና የሙስጠፌ ችግር አይደለም። የሶማሌ ሁኔታ ግልገል ትግራይ ናት እየሆነች ያለችው። የሶማሌ ሁኔታ ግልገል ትግራይ ነው እየሆነች ያለችው ብሎ በነገው ስብሰባ ሙስጠፌ ላይ ምክር ቤቱ ይወስናል ብሎ ጨረሰ። ወታደሮች ቆዩ ብሎ እኛን አሰናበተን። ምን እንደተባባሉ ባናቅም ከሌሊቱ 6 ሰዓት ደረሰ። ቆዩ። እኛም ርቦን ስለነበረ እዛ ካለ ዘመናዊ ምግብ ቤት ራሳችን ስንበላ ከግቢው አንድ ላይ ወጣን። ነሐሴ 1 ምሽት እነዚህ ያስማማናቸው ጀነራሎች አብይም ባለበት በዝግጅቱና በትግራይ ኢላማዎች ተስማምተው ስም ዝርዝራቸው ባለበት ሰነድ ላይ ከፈረመ በኋላ ሁሉም ባለበት ሰነድ አብይ ከፈረመ በኋላ ሁሉንም ፈርመዋል። ከጀነራሎቹ ውጭ ወርቁ ጋቸናና ሲሳይ ቶላም በፊርማው ስነ ስርዓት ተገኝተው ፊርማቸውን አኑሯል። የዓለምሸት ጥያቄዎችና ጽሁፍ ምን ሆነ ስንለው ውሃ በላው ብሎ አሳቀን ይላል። ይሄ ተጨባጭ የሰሞኑ ከብልጽግና ስብሰባ በፊት የነበረ ምስጢራዊ ስብሰባ ነው። ተጨባጭ document ነው። ከተሳታፊዎች ያገኘነው ነው። የኢትዮጵያ መንግስት ሰላም ሽማግሌ ምናምን ይላል፣ ወደ ትግራይ የሚልከው ሌላ ነው። በተጨባጭ ደግሞ በስብሰባ ላይ እዚህ ላይ አንድም የሌላ ተወላጅ የለውም። በሙሉ የኦህዴድ ባለስልጣናት ናቸው። በሙሉ እነ ተመስገን ጥሩነህ፣ እነ አበባው፣ እነ አይሻ መሐመድ በሙሉ እነሱን ጠራርጎ አስወጥቶ እነሱ ብቻ የወሰኑት ውሳኔ ነው። ተጨባጭ መረጃ ነው። ይሄ ወደ እናንተ አድርሰናል።